የእግዚአብሔር መንግሥት በሁለቱ የተሞላች ናት። ከከተማ ውስጥ በተገኙ ምስኪኖች እና ከከተማ ውጭ በገቡ። እንግዲህ በከተማ ውስጥ ያሉት አይሁድን ከከተማ ውጭ ያሉት አሕዛብን ያመለክታል። ወንጌል አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰው ነው። በዚህ ሁኔታ አሁን በዚህ ዘመን ንጉሡ በተገፋበት፣ ከበር ውጭ በተጣለበት በዚህ በጸጋው ዘመን ከሰማይ በእግዚአብሔር ቀኝ ተቀምጦ የምስጋናና የክብርን ዘውድ ተቀዳጅቶ በምድር ላይ ያለውን የእግዚአብሔር መንግሥት በሚመራበት ክልል ውስጥ የሚገኘውን ማህበረሰብ የሚያሳይ ነው። ከአይሁድና ከአሕዛብ የተውጣጡ ማለት ነው። ግን ከዚህ በፊት ሲያደርግ እንደነበረው አሁንም በብዛት ሰዎች የሚከተሉበት ሁኔታ ቢኖርም ግን የእሱ ደቀ መዝሙር መሆን ነው የሚያስፈልገው። እንደው በጅምላ መከተል፣ ዝም ብሎ ድግሱን ለመብላት ቤቱን መሙላት ብቻውን በቂ አይደለም። ይሄ የመጀመሪያው ጥሪ ነው። ምን ያስፈልጋል? ደቀ መዝሙርነት ያስፈልጋል። ስለዚህ በቀጣዩ ንባብ የምንመለከተው ጥሪውን ተቀብለው ከመጡት ሰዎች መካከል ደቀ መዝሙር መሆን የሚችሉት እነማን ናቸው የሚለውን የሚያስተምር ይሆናል ማለት ነው። ከ25 ብዙ ሕዝብም ከእርሱ ጋር ይሄዱ ነበር ይለናል ሉቃስ 14 ከ25። ብዙ ሕዝብ ከእርሱ ጋር ይሄዱ ነበር። ዘወርም ብሎ እንዲህ አላቸው፣ ማንም ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱን ሕይወት ስንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም። ከእናንተ ግንብ ሊሰራ የሚወድ ለመደምደሚያ የሚያበቃ ያለው እንደሆነ አስቀድሞ ተቀምጦ ከሳራውን የማይቆጥር ማን ነው? ያለዚያ መሰረቱን ቢመሰርት ሊደመድመውም ቢያቅተው ያዩት ሁሉ ይህ ሰው ሊሰራ ጀምሮ ሊደመድመው አቃተው ብለው ሊዘብቱበት ይጀምራሉ። ወይም ሌላውን ንጉሥ በጦርነት ሊጋጠም የሚሄድ ከ2,000 ጋር የሚመጣበትን በአንድ እልፍ ሊገናኝ የሚችል እንደሆነ አስቀድሞ ተቀምጦ የማያስብ ንጉሥ ማን ነው? ባይሆንስ ሌላው ገና ሩቅ ሳለ መልእክተኛ ልኮ እርቅ ይለምናል። እንግዲህ እንደዚሁ ማንም ከእናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም። ስለዚህ ደቀ መዝሙር መሆን ነው ትምህርቱ። እንዲሁ ቤቱን መሙላት ብቻ አይደለም። ዝም ብሎ መቀላቀል ብቻ አይደለም። ዝም ብሎ መከተል ብቻ አይደለም። በማስ እንዲሁ ዝም ብሎ ግር ማለት ብቻ አይደለም። ደቀ መዝሙር መሆን ያስፈልጋል። ስለዚህ እዚህ ጋር የደቀ መዝሙርነት መለያዎች ናቸው የቀረቡት። ቢያንስ በሁለት ደረጃዎች የሚገለጥ ነው። የመጀመሪያው ገና ሲመጡ፣ ቀጥሎ ደግሞ ከጌታ ጋር ያለውን ቀጣይ ጉዞ አብረው ሲጓዙ፣ ከጌታ ጋር አብረው ሲሆኑ፣ በሁለቱ ደረጃዎች ወደ ጌታ ገና ሲመጡና ከመጡም በኋላ ከእርሱ ጋር አብረው በሚኖሩበት ጊዜ የሚኖሩት ሁለቱ የደቀ መዝሙርነት መለያዎች እዚህ ላይ ቀርበውልናል። እና እንደተናገረው ቃሉ ምንድነው? ብዙ ሕዝብ ከእርሱ ጋር ይሄዱ ነበር ይላል። ልክ የምሳሌው extension ነው። መቼም ሉቃስ ወንጌል አጻጻፍ እንዳልኳችሁ የሐሳብ ቅደም ተከተል የሐሳብ ፍሰትን ነው የሚጠብቀው ብለናል። ከ chronology ወይም ከታሪክ ታሪካዊ order የጊዜ ቅደም ተከተልን ከመጠበቅ ይልቅ እና እንደተባለው አሁን በምሳሌው ላይ እንዳየነው ቤቱን ተቀማጮች ሞልተውታል። ከጎዳና ላይ ከየስላቹ ብዙ ሰው መጥቷል። ከከተማ ውጭ ብዙ ሰው ገብቷል። ባሪያው በጣም ብዙ ስራ ሰርቷል።
ባሪያው የመንፈስ ቅዱስ ምሳሌ ነው ብለናል። ስለዚህ ወንጌል በኃይል ይሰበካል ለሁሉም፣ ለሃይማኖተኞችም ሃይማኖት ለሌላቸውም፣ በውስጥም በውጭም በቅርብም በሩቅም ላሉ ተሰብኮ የዛ ውጤት ምን ሆነ? ብዙ ሰው ግልብጥ ብሎ መጣ። በመጀመሪያዋ ቤተ ክርስቲያን እንዳየ የመጀመሪያው ቀን ብቻ 3000፣ ከዚያ ቀጥሎ በሽባው በተፈወሰ ቀን 5000 ሰው፣ ቀላል አይደለም፣ በአንድ ጊዜ። ከዛ በኋላ በተለይ በድንቅና በታምራት የታጀበ አገልግሎት ከመሆኑ ጋር ተያይዞ አይሁድ ምልክትን ስለሚለምኑ በምልክት የመሸነፍ ባህሪ ስላላቸው ምልክት እያየ ብዙ ሰው እኮ ግልብጥ ብሎ መጡ። በአሕዛብ ሀገሮችም ተመሳሳይ ነው። በጣም ብዙ ክብር ሁሉ ተደርጎላቸዋል እነ ጳውሎስ። እንዲህ እያለ በቃ በጣም እያጥለቀለቀ ብዙ ሰው እየጎረፈ እየጎረፈ መጣ። ይህን ሁኔታ ጌታ ኢየሱስ እንዴት ነው የሚያየው ነው? በታላቁ ተልእኮ ውስጥ ጌታ የተናገረውን ማሰብ አለብን። እንዲሁ ሰብኮ ማሳመን ወይም ሰው መሰብሰብ አይደለም የወንጌል ግብ። በታላቁ ተልእኮ ውስጥ የተነገረው ምንድን ነው? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ከዛ ምን አድርጓቸው? ደቀ መዛሙርት አድርጓቸው። ደቀ መዝሙር መሆን ያስፈልጋል። የደቀ መዝሙርነት የመጀመሪያው መለያ ደግሞ ምንድን ነው? ከራስ ሕይወት ጀምሮ እስከ ቅርብና እስከ ሩቅ ቤተ ዘመድ ቤተሰብ ድረስ መተው ይጠይቃል። ያለውን ሁሉ መተው። እንግዲህ እዚህ ጋር መተው ሳይሆን ጠንከር ባለ ቃል ነው የተናገረው። መጥላት የሚል ቃል ተጠቅሟል። ልብ በሉ፣ ማንም ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱንም ሕይወት እንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም ነው የሚለው። በጣም ጠንካራ ቃል ነው የተጠቀመው። ይሄ ተነጻጻሪ ነው። ጌታ ኢየሱስ ክርስቶስን በምንከተልበት ጊዜ የሚደርሱ ነገሮች አሉ። ከሚስት ይመጣል ወይ ከባል ይመጣል። ምን ይመጣል? ቁጣ፣ ግልምጫ፣ ስደት፣ መደብደብ ወዘተ በጌታ ስም ምክንያት እና ተጎጂው እሱ ነው። የራሱን ሕይወት እንኳ ባይጠላ ማለት ይሄ ነው። በሱ ላይ የሚደርስ ነገር አለ። ጌታን የሚጠሉ ሰዎች ናቸው እነዚህ ሰዎች። ወይ ባል ሚስቱን፣ ሚስት ባሏን ጠልተው እኮ አይደለም። የጠሉት ማንን ነው? ማንን ነው የጠሉት ሲባል ያ ሰው ያመነውን ነው የጠሉት እንጂ ሰውየውን እኮ አይደለም። አሁን እኛ ጌታን በምንወድበት ጊዜ አውቶማቲክ ይሆናል። ለመጣላት ፈልገን ሳይሆን ጌታን መውደዳችን ውጤት ሆኖ ይመጣል። ስለዚህ በተነጻጻሪ ሲቀመጥ ሚስትና ጌታ አብረው ሲቀመጡ ምርጫ የለንም። በዚህ የሚፈተን ፍቅር ይመጣል። ገብቷችኋል? ፍቅራችን የትዳር ፍቅር በክርስቶስ ፍቅር ይፈተናል። እንድንጠላ ተፈልጎ እንዳልሆነ ግልጽ ነው። ምክንያቱም ሌላ ጉዳይ አላጣላንም፣ በሌላ መንገድ እንድንጠላም አልተፈቀደልንም። በክርስቶስ ጉዳይ ሲሆን ግን በዚህ ደረጃ ጌታ ቋንቋውን ተጠቅሞበታል። ልጆች እንደዚሁ እዚህ ላይ ወደ ላይም ወደ ታችም ነው። ወደ ኋላ አባቱን እናቱን፣ ወደዚህ ሚስት ልጆች፣ ወደ ሁለቱም side ያለን ግንኙነት ውስጥ ገብቶ ጌታ ኢየሱስ ይወርሰዋል ሁሉን ነገር። ስለዚህ ከነ ልጆቻችን ወደ ጌታ መምጣት ከቻልን እሰየው። ይህ ባይሆን ግን even የራሱንም ሕይወት እንኳ ባይጠላ ደቀ መዝሙሬ ሊሆን አይችልም። በቃ ምንም ድርድር የሌለው ትምህርት ነው ጌታ የሚያስተምረው። ያ ሁሉ ሕዝብ እንደዛ ሲከተለው በእኛ ዘመን ቢሆን ኖሮ እንደውም ሕዝቡ እንዳይሄድ እንዳይሸሽ የሚያሰናክል ቃል እንናገር ተብሎ እንዲህ አይነቱ ቃል offend ያደርጋል ሰውን ምናልባት ሊያሳጣን ይችላል ተብሎ ስንት ጥበብ ስንት የሰው አእምሮ ውጤት የሆነ ንግግር እዚህ ውስጥ ይገባ ነበር። ግን የሚያስከፍለውን ዋጋ መናገር አለበት። ስለ ልክ ስንመጣ ረብሻ የሚፈጠረው ቤተሰብ ውስጥ ወደ ጌታ ሲመጣ አሁን ሳያስቡ ካልኩሌት ሳያደርጉ ዝም ብሎ መከተል አያስፈልግም። አስቡበት ነው። እኔን መከተል ማለት በተለይ በዚህ ወቅት ፈሪሳውያን በክርስቶስ ኢየሱስ ላይ ያላቸውን አቋም እናውቃለን። በሚከተሉት እነዚህ ሁሉ ሰዎች እንግዲህ የፈሪሳውያን ልጆች ናቸው፣ ደቀ መዛሙርት ናቸው። እና ኢየሱስ ላይ ያለውን የነሱ አቋም ይታወቃል። ከዛ ወዲያውኑ ከቤተሰብ ይጀምራል። ስደቱ የሚጀምረው ከቅርብ ነው። ከአባት፣ ከእናት፣ ከልጅ፣ ከሚስት ይጀምራል። ይሄን አስቡበት። ይሄ ነው እኮ ሰላምን ለማምጣት የመጣው አይምሰላችሁ ያለው ጌታ። ስለዚህ የመጀመሪያው ፈተና ከቅርብ የሚመጣ መሆኑን በማስቀመጥ የራሱንም ሕይወት የራሱ ሕይወትም ቢሆን አሁን ጌታን ኢየሱስ ክርስቶስን በሚከተልበት ጊዜ የሚከፍለውን ዋጋ ሲያስብ ቢቀርብኝ ሊል ይችላል። ስለዚህ የሚደርስበትን ነገር ለመቀበል መፍቀድ መቻል አለበት። በዚህ ደረጃ ራሱን ያዘጋጀ ሰው ደቀ መዝሙር መሆን ይችላል። ደቀ መዝሙር መሆን ለካ theoretically መማር እንዳልሆነ በዚህ እናውቃለን። ተማሪ ማለት ነው ትርጉም። እውቀቱን መያዝ፣ ስለ ኢየሱስ ማንነት ማወቅ፣ በ doctrine ደረጃ አምላክ ነው ሰው ነው ብሎ ማመን መረዳት፣ ከዚያም ሌሎችን የክርስትና እውነቶች በጭንቅላት ውስጥ ማጨቅ ደቀ መዝሙር አያደርግም። ደቀ መዝሙር የሚያደርገው ይህንን ካስገባን በኋላ ዋጋ ስንከፍል ነው። ያኔ ነው ደቀ መዝሙር የሚኮነው። ሁለተኛው ከገባን በኋላስ፣ እሺ ይህንን አሸንፈን ገባን። በቤተሰብ አካባቢ በዙሪያችን ባሉ ሰዎች ምክንያት የሚደርሱ ጫናዎችን ተሻግረን ጌታ ይበልጥብናል ብለን ምርጫችን አድርገን ገባን። ከገባን በኋላ ይቀራል? መስቀሉን ተሸክሞ የሚለው ይሄ ነው እንግዲህ። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም። ስለዚህ መስቀሉ የራሱ መስቀል አለው። እያንዳንዱ ሰው የሚሸከመው የየራሱ መስቀል አለው። በተለያየ መንገድ ፈተናዎች ይገጥማሉ። ከጌታ ከኢየሱስ ክርስቶስ ጋር በምንሄድበት ጊዜ በቃ ዘወትር ሕይወታችን በመስቀል የተሞላ ነው። የሉቃስ ወንጌል ምዕራፍ 9 ላይ ተመልክተነዋል። ቁጥር 23 የበለጠ ይገልጽልናል። ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ዕለት ዕለት ተሸክሞ ይከተል። Daily ነው። ዕለት ዕለት በየዕለቱ የክርስቶስ በመሆናችን የተነሳ የሚደርስ መስቀል አለ። እንግዲህ ወደፊት በመስቀል ሞት እንደሚሞት ያውቃል እሱ። ስለዚህ መከራዎችን ከክርስቶስ የተነሳ የሚደርሱብንን መከራዎች በመስቀል ምልክትነት በመስቀል figure ነው፣ symbol ነት ነው እየገለጸ ያለው። በቃ መስቀል የመከራ ስለ ክርስቶስ የምንቀበለው መከራ symbol ምልክት ነው። ስለዚህ ያን መሸከም ማለት መከራውን በስጋችን ላይ መሸከም ማለት ነው። በማንነታችን ላይ መሸከም፣ መዋረድ ሊሆን ይችላል፣ መመታት፣ መደብደብ፣ መታሰር ወዘተ። ስለ ክርስቶስ የሚደርሱ ነገሮች በሙሉ እነዚህ በቃ daily ናቸው፣ የማይቀሩ ናቸው። በዓለም ሳላችሁ መከራ አለባችሁ። አነጋገሩን እዩት። በዓለም ሳላችሁ በቃ እዚህ ምድር እስካለን ድረስ ይመጣል። በእሱ ልታምኑ ብቻ ሳይሆን መከራ ልትቀበሉ ደግሞ ነው የተጠራችሁ ተብለናል። ስለዚህ ልክ ወደ ጌታ ስንመጣ አሁን ልዩ ወንጌል ሲሰብክ እንዴት ነው የሚሰብከው? ትባረካለህ፣ ትደረምሳለህ፣ ታሸንፋለህ፣ ትወርሳለህ፣ ራስ ትሆናለህ፣ ጅራት አትሆንም፣ ትገዛለህ ምናምን ነው አይደል? ሁሉ ነገር በቃ positive በስጋ ማለት ነው። ተቃራኒ ነው። አያችሁ፣ ለዛ ነው ልዩ ወንጌል የምንለው የሚለው።
ጌታ ኢየሱስ ክርስቶስ በኋላ ሊመጣ የሚወድ ቢኖር መስቀሉን ይሸከም ነው እንጂ ዶላር ይሸከም አላለም፣ ወይም ሌላ ነገር። መስቀል ነው እጅህ ላይ የሚገባው ወይም ትከሻ ላይ የሚደርስ የምትሸከመው ነገር አለ። ከዛ መጠላት መነቀፍ አለ። እኛ ግን የአሁኑን ሳይሆን የሚመጣውን ስለምናይ እነዚህን ነገሮች በደስታ ተሸክመናቸው እናልፋለን ማለት ነው። የደቀ መዝሙርነት መገለጫ ይሄ ነው። የመጀመሪያው ያለፈውን ፍጥረታዊ ትስስር መተው መቻል፣ ይሄ ትልቅ አቅም ይጠይቃል። አብርሃም እንኳ የተፈተነበት ነገር ነው። ታውቃላችሁ፣ ሲጠራ ተለይተህ ውጣ ቢባል ይዞ ወጥቶ ጉዞውን አራዝሟል። ካራን ላይ አባቱ እስኪሞት ድረስ ችግር ነው። ብዙ ሰው የሚቸገረው በዚህ በቤተሰብ ዙሪያ ባሉ ነገሮች ነው። በቃ ከዛ መላቀቁ ነው። ጌታ ኢየሱስ ክርስቶስ ደግሞ በቃ እኛን የራሱ የሚያደርግበት ነጥቆ የሚያወጣበት የመጀመሪያው ትስስር ስጋዊ ትስስሮቻችን የትዳር የቤተሰባዊ ትስስሮች ቦታ ላይ ነቅሎ ነው የሚያወጣው። ሁሉም ከመጣ መልካም፣ ካልሆነ ግን ያ ሰው በግሉ በዛ ደረጃ ዋጋ ይከፍላል። ቀጥሎ ግን መስቀሉን ተከታታይ የሆኑ መከራዎችን ይዞ ይቀጥላል ማለት ነው። ይሄን አስቡበት ነው። በኋላ ላይ የምታፈገፍጉ አትሁኑ ብሎ ሁለት ምሳሌ ይሰጣል። አንደኛው ታወር ግንብ መስራት። ግንብ መስራት ምናልባት ዛሬ ፎቅ ምናምን የሚሰሩ ሰዎችን እንደ ምሳሌ መውሰድ እንችላለን። በዛ ዘመን ምን አይነት ግንብ እንደሆነ ለማወቅ ልንቸገር እንችላለን። ግን ዞሮ ዞሮ ትልቅ ቤት ነው። መሰረቱን ጀምሮ መጨረስ ቢያቅተው መጀመሪያ calculate ወጪውን አላሰላም ማለት ነው። ማን ነው አስቀድሞ ኪሳራውን የማያስብ? ይሄ እንግዲህ ኢንጂነሮች ልትነግሩን ትችላላችሁ። መጀመሪያ መስራት የሚፈልግ ሰው ቦታ ካለው ምንድን ነው የሚሰራው? መጀመሪያ quantity የሚሉት ነገር አለ አይደል? የሚያስፈልገው እቃዎቹ ናቸው የሚሰሩት መጠናቸው። ከዛ የዛ quantity ደግሞ price አለ። Current price የወቅቱ ዋጋ ይቀመጣል፣ ይባዛል። ልኬቶችም measurement ኦችም ይቀመጣሉ። አንዳንድ unit ኦች አሉ በባለሙያዎች ብቻ የሚታወቁ እኛም ማናቃቸው። እነሱ ሁሉ ተቀምጠው ተሰልቶ ይህን ያህል ይፈጅብሃል ተብሎ ተነግሮት ከዛ ወዲያ ኪሱን ፈትሾ ነው ወደ ስራ የሚገባው። ይህን ካላደረግን መጀመሩን ጀመረ ግን ሊደመድመው አቃተው ተብሎ ይፌዝበታል። እኔን መከተል ማለት እንደዚህ ነው። ሂሳቡን ስሩት። ቤተሰብ ያስተዋል፣ ከወዳጆቻችሁ ይለያል። በኋላም በመከራ ነው የምትቀጥሉት። ይሄን አስቡበት፣ ቀምሩት። የዚህ ትርፉ ምንድን ነው? ኪሳራው ምንድን ነው? ትርፉ ሰማይ ነው፣ ኪሳራው ምድር ነው የሚለውን ጌታን በምናምንበት ጊዜ የእውነተኛ አማኝነት መገለጫ ሆኖ ይመጣል ማለት ነው። አንዳንድ ሰው እስከ ዛሬ ድረስ ይሄን ሂሳብ ያልሰራ ሰው አለ። የሚገርም በአገልግሎት ደረጃ መሆኑ ግን መሰራት አለበት። ቤት ነው የምንሰራው። በተለይ ይሄ መንፈሳዊ ቤት የተባለው በሕያዋን ድንጋዮች የሚሰራው ትልቅ ቤት የሚሰራበት ነገር ውስጥ ነው የምንገባው። ስለዚህ በዚህ ጉዳይ ላይ ማሰብ አለብን። ሌላው ጦርነት በጣም የሚገርም ነው። የጦርነት ምሳሌ ነው የቀረበው። ንጉሥ ሌላውን ንጉሥ ለመግጠም ሲያስብ ምንድን ነው የሚያደርገው? በአሸናፊነት እጨርሳለሁ ወይ? በተለይ የሚመጣው double ሆኖ ከሆነ እኔ ካለኝ ማለት 2000 ሰራዊት ይዞ የሚመጣ ከሆነ እኔ ያለኝ 1000 ሰራዊት ከሆነ የእኔ እጥፍ ነው። ስለዚህ አታሸንፍም አላለም፣ ግን በ1,000 ሰራዊት በ10,000 ሰራዊት 20,000 ሰራዊት ማሸነፍ እችላለሁ አልችልም? እርግጠኛ መሆን አለበት። ካልሆነ ግን በጣም የሚገርመው እንደነዛ የሚፌዝበት ብቻ አይደለም፣ ሄዶ እርቅ ይለምናል ነው የሚለው። በጣም ወደኋላ back ታደርጋላችሁ ማለት እኮ ነው።
ክርስትና ወደ ሰልፍ ውስጥ ነው የሚያስገባን። የጌታ ሆንን ማለት ከሌላ አቅጣጫ ከፍተኛ የሆነ ድንጋጤ ይፈጠራል። አስቡት፣ ከሰይጣን ግዛት ነው ነፃ የምንወጣው። የሰይጣን አስተዳደር ደግሞ አለቆች አሉ፣ ስልጣናት አሉ። ከዛ ደግሞ ሲወርድ እስከ ሰራዊት ይሄዳል። በሰማያዊ ስፍራ ያሉ የክፋት መንፈሳውያን ሰራዊት አሉ እና እዛ ሰፈር ከፍተኛ ድንጋጤ ነው የሚፈጠረው፣ ከፍተኛ ሁከት ነው የሚፈጠረው በጠላት መንደር። ስለዚህ አጥንቶ እጥፍ ኃይል ይዞ ነው የሚመጣው አማኞችን ለማጥቃት። ግን ችግር የለውም። ክርስቲያን በእምነት ከቆመ፣ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? በዚህ ደረጃ ጠላት በሕይወታችሁ ላይ ሊፈጥር ከሚችለው ውጊያ ጋር ለመጋፈጥ ምን ያህል ዝግጁ ናችሁ? ሰይጣን፣ ሥጋ፣ ዓለም እነዚህ የክርስቲያን ጠላቶች ናቸው። ይሰለፋሉ። ፍላጻዎቻቸውን እያንበለበሉ ይልካሉ። የእግዚአብሔርን የዕቃ ጦር መታጠቅ ያስፈልጋል። ስለዚህ የምትገቡት ወደ እንደዚህ አይነት ነገር ነው እያለ ግልጹን እየተናገረ ነው። ምንም በማታለል አይጠራም። ከዛ መጨረሻ ያው ሁሉን መተው የሚለው ነገር መቋጫ ያደርገዋል ማለት ነው። ስለዚህ ወገኖቼ እንዲሁ ክርስትና social life እንዳታደርጉት። እንደዛ የሚያደርጉ ሰዎች አሉ። Social life ማለት ምንድን ነው? አሁን ትምህርቴን ጨርሻለሁ፣ አሁን ስራ ይዣለሁ፣ የሆነ ነገር ተሟልቶልኛል፣ ምንም አልል። አሁን የጎደለኝ ሃይማኖት ነው። ስለዚህ የቱ ይሻላል ብለው የሚመርጡ አሉ። ትዳር ለመያዝ ሲያስቡ ከየትኛው ሃይማኖት ውስጥ የሚሉ ሰዎች አሉ። እንደዚህ ወይ ደግሞ ይሄ ትባረካለህን በመስማት የተሻለ የሚያበለጽገኝ የትኛው ነው? ብዙ የተለያዩ ምክንያቶችን ይዞ መግባት ወይም ደግሞ ለስነ ምግባርም ብለው ለስነ ምግባር ዝም ብሎ ጨዋ ያደርጋል ይሄ ሃይማኖት፣ እንደው ደስ ይሉኛል፣ እዛ ሲሄድ ሙዚቃውም ጥሩ ነው። በተለያዩ ምክንያቶች ተራ ምክንያት እንዲህ ዝም ብለህ የምገባበት አይደለም ነው። ክርስቶስን መከተል ደቀ መዝሙርነት ከሆነ ጉዳዩ ሂሳብ መሰራት አለበት። እየገባህ ያለው ወደ ጦር ሜዳ ነው። እየገባህ ያለው ዋጋ ወደምትከፍልበት ክልል ውስጥ ነው። እውነተኛ ደቀ መዝሙርነት። አሁን በዚህ principle የክርስትናውን ዓለም እስኪ እናበጥረው። ማን ነው ደቀ መዝሙር? ይህን ለእያንዳንዳችን ሕሊና የቤት ስራ እተወዋለሁ። ጨው መልካም ነው። ጨው አልጫ ቢሆን ግን በምን ይጣፍጣል? ለምድር ቢሆን ለፍግ መቆለያም ቢሆን አይረባም፣ ወደ ውጭ ይጣላል። የሚሰማ ጆሮ ያለው ይስማ። አሁን ከላይኛው ትምህርት ጋር አልጫ ቢሆን ነው፣ ጨው አልጫ ቢሆን የሚለው point ነው። እነዚህ የተከተሉ ሰዎች ዝም ብለው ግር ብለው የተከተሉ ማለት ነው። ያልተጣሩ፣ ደቀ መዝሙርነት principle ን የማያውቁ አጀብ ናቸው። እና በኋላ ምን ሊሆን ይችላል ነው የሚለው፣ በቃ ሊያፈገፍግ ሁሉ ይችላል። እርቅ ሊለምን ይችላል፣ የተወውን ስፍራ ከጠላት ጋር ማለት ነው። እዚህ ደረጃ ላይ ሊሰንፍ የሚችል ሰው ነው። የተጠራው ግን ጨው እንዲሆን ነው። ጨው መልካም ነው አለና ጨው አልጫ ቢሆን ግን በምን ይጣፈጣል? እቺ ትክክለኛ አገላለጽ ናት። Passive ነው። በምን ራሱ ጨውን በምን እናጣፍጠዋለን? ሌላ ቦታ በምን ታጣፍጡታላችሁ? ማርቆስ 9 ላይ። የማቴዎሱ በምን ይጣፍጣል የሚለውም በ passive ካልተነበበ ትክክል አይደለም። በተደራጊ ግስ ነው መነበብ ያለበት ማለት ነው። ራሱ ጨው አልጫ ከሆነ ጨው ያስፈልገዋል ማለት ነው አይደል? ግን ጨው ነው አልጫ የሆነው ራሱ ጨው። ስለዚህ ሌላ ምን ይምጣ? ስለዚህ ይጣላል።
ይጥሉታል፣ ለፍግ መቆለያም እንኳን አይሆንም። እንደዚህ ነው የሚለው። ስለዚህ በእግዚአብሔር መንግሥት ውስጥ ሆነን ገብተን እያለን እኛው ራሳችን ማጣፈጥ ቀርቶ እንደሌላው አልጫ የሚባለው እንግዲህ ሌላው ያልዳነው ውጭ ያለው ነው እና የአፍ አማኞች ባህሪ ነው ይሄ። ስለዚህ በምንም ምንም ተስፋ የለንም፣ ይጣላል ማለት ነው። የሚታየው ወደ ውጭ መጣል ማለት እንደማያምን ሰው፣ የአፍ አማኞች እንደማያምኑ ሰዎች የሚታዩ መሆናቸውን የሚናገር ነው። የሚሰማ ጆሮ ያለው ይስማ የሚለው እዚህ ጋር ማሳሰቢያ በጣም ጠቃሚ ነው። ከግርግር እና ዝም ብሎ በማሲቭ ከመሄድ የሚነጥለን ነው። ቆም ብሎ ማስተዋልን የሚጠይቅ ነው። የሚሰማ ጆሮ ያለው ይስማ። ጌታ ኢየሱስ ክርስቶስ ሁልጊዜ ከጽድቅ ጋር ነው፣ ከእውነት ጋር ነው። በቃ ተመሳስሎ አስመስሎ በግርግር የመሄድ ነገር በቃ በባህሪ ውስጥ የለም። ምን ይደረግ፣ እኛ ቁጥር እንዲበዛ ስለምንፈልግ እንዲሁም ደስ ደስም ስለሚል ሰው ሲበዛ ማንም ይምጣ ብቻ ነው። Okay፣ የጸጋ ግምጃ ቤት ነው የእግዚአብሔር ቤት፣ ለማንም ክፍት ነው። ይምጣ፣ መምጣቱ ችግር የለውም። የውጨኛውን የመገናኛውን ድንኳን አጥር ሊገባ ይችላል፣ ግን መሰዊያውን ያልፋል ወይ ነው። መታጠቢያ ሰኑን ሊያልፍ ይችላል ወይ ነው። ወደ ቅድስት ሊገባ ይችላል ወይ ነው። ማን ነው የሚገባው ነው። እዛ ጋ ነው ደግሞ ነጥቡ ያለው። ደቀ መዝሙርነት ነው የሚፈለገው እንጂ ዝም ብሎ በነሲብ መምጣት ብቻ ነው።